السلام عليكم ورحمة الله وبركاته። ውድና የተከበራችሁ ተመልካቾቼ፣ ዛሬ ደግሞ የቡና አስተጣጠብን ወይም አቆላል ላሳያችሁ ነው ማለት ነው። በሞቀ ውሃ እንዘፈዝፈዋለን ማለት ነው። እንደዚህ አድርገን ቆየት እንላለን ማለት ነው፣ እንዳይፈጅን። ይኸው ገና ሳናሸው ራሱ የሚመስለው የሆነ ውስጡ ማለት ነው። ዝም ብለን ነጭ ቡና ነው ብለን ዝም ብለን መቁላት የለብንም። ሙልጭ አድርገን እናጥብና እናሰጠዋለን። እዛ ጠፍ ሲልልን አሁን ቀዝቀዝ ይበል ማለት ነው። ቀዝቀዝ ካለ በኋላ ነው የምናጥበው። የሆነ ራሱ ገና ሳናሸው የሚመስለውን ማለት ነው። ኋላ ደግሞ የሚወጣው ንድፍ አሳያቸዋለሁ። ይህ እዚህ የሚወጣ አሁንም እንደግመዋለን ሶስተኛ ማለት ነው። ይህን ጉዳጉድ እየጠጣን ቡና መሆኑን ብቻ እያየ በሽተኛ እንዲያን እንጠበው ማለት ነው። እንደዚህ እያደረግን እሽት እናደርገዋለን። የሚመስለው ድፎ እያችሁት አይደለ? ፊትም አሽተዋለሁ ቪዲዮውን ሳልከፍት። እንትኑን ቆሻሻው እንዲታወት ብዬ ነው እንጂ እንደዚህ የማንጠፈጥፈው አሁን እንደዚህ የማንጠፈጥፈው ችግር የለውም ነበረ፣ ግን ቆሻሻው እንዲታወት ነው። ጥላቸት እንደመሰለ ማለት ነው። ያችሁት የሚመስለው ንድፉ አያስጠላም። ሱብሃንአላህ አተላ ነው የሚመስለው። እንደግመዋለን ማለት ነው። ያጁ ነበር ያልኩት። ኸላስ እና ይኸው አጥበን እንዳደረግነው ማለት ነው። ልቅ ነው ያደረግነው። አሁን እናሰጣ ነው ማለት ነው። እዚህ ጋር ደግሞ አረፋ ቀረፋና ሄል ቢስማር ወይም ቁርንፍድ ማለት ነው። እነዚህንም ደግሞ እናጥባቸዋለን። በአንድ ላይ እናደባልቅና በዚህ በሰፋይቱ እናረግና እናጥባቸዋለን ማለት ነው። እጥብ አድርገን እነዚህንም እናሰጣለን። Okay። እንደዚህ አድርገን እንደዚህ አድርገነዋል ውጭ ላይ ማለት ነው። ያው ፀሐይ ቢገባም ኢንሻአላህ አሁን አይቆይም ጠፍ ሲል ማለት ነው። ይሄው ይሄም ተሰጥቷል። ይሄም ጠፍ ይበል። Okay። ከዛም በኋላ እናሳያችኋለን ጣዕሙም ሆነ ሁሉንም። ጣዕሙን ደግሞ መታችሁ ትቀምሳላችሁ፣ ችግር የለውም። አሁን ፀሐይ ባይኖርም ሙቀቱ ራሱ ጠፍ አደረገው ማለት ነው። ውድ ተመልካቾች ይኸው ቡናችን ደርቆልናል፣ ልንቆላ ነው ማለት ነው። ለሁለት ከፍዬ ነው የምቆላ። እዚህም አለ ላይ ይኸው እንደርቃለች። በርከት አድርገን ቆልተን ፍጭት አድርገን ቁጭ። ይሄንን ይኸውላችሁ የአንዱ እንትን ቆልቻለሁ እንደዚህ አድርጌ ማለት ነው። እስኪ አሯል ወይስ ጥሬ ነው? በፎቶ ግን ያራል ይመስላል እንጂ ቆንጆ ነው። የቹት ደግሞ ሲፈጭ ይለያል ማለት ነው። እዚህ ጋር ደግሞ ያው ሁለቱ እያየቆላሁ ነው። አንድ ጊዜ ባለገው ወጣ ቀኝ ይሆናል፣ ጥሩ አይመጣም። ለዛ ነው። ይችንም ለብቻዋ ነው የምቆላት፣ ሳልብሬ አይደለም ማለት ነው። ይኸውላችሁ የእነዚህን ደግሞ እንደዚህ እንቆላቸዋለን ማለት ነው። እንደዚህ አድርገን አያችሁ። ይኸውልህ እንደዚህ አድርጌ እንትናለሁኝ። ከዛ እንግዳ ሲመጣብኝ ጾም እንትን ስል ድረስ በቃ እንደዚች አድርጌ ፍጭት አድርጌ ቁጭ ነው የማደርገው ማለት ነው ውዶቼ። ይሄ ቡናችንን ልንፈጭ ነው አሁን ማለት ነው። ቡናችንን ልንፈጭ ነው። ተከታተሉን። ይሄው ፈጭ ነው፣ ይሄን ይመስላል ማለት ነው። ትንሽ እዚህ ቀርታናለች፣ ደግሞ ልንፈጭ ነው። ይሄው ይሄን በስሎልናል ማለት ነው። አሁን ይሄን እዚህ ላከፋፍል ነው ማለት ነው።
የምሰራባት ሴትዮ የእናንተ ሀገር ቡን ይጣፍጣል ፈይተሽ አምጪ አለች። አሁን ይሄው ለእሷም በዚህ በትልቁ ላረግላት ነው። እስኪ ትጠጣ ብዬ ማለት ነው። ለራሴም እንደዛው በዛ አድርጌ ይዤላት እሄዳለሁ ለእሷም ማለት ነው። እና ይሄን ይመስላል። በዚህ መልኩ እያፈላችሁ ጠጡ፣ በደንብ እያጠባችሁ። ወላሂ ሲጥም ማሻላ ተባረካላ። በጣም ነው የሚጥመው። በጣም እያችሁት የሚመስለውን ጣዕሙ ደግሞ ከዛ ያመዝናል። ከመልኩ ጣዕሙ ይበልጣል ማለት ነው። ማሻላ ተባረካላ። ኑን ጠጣሽ። እርጎ ቅንት በሉ። አብሽሩ ልጆቼ እንዳትቀኑ፣ ስትመጡ ይፈላላችኋል ማለት ነው። እንዲህ ያለ ቡና እሺ፣ እንዳትቀኑብኝ ልጆቼ፣ ጥሬ ፈጆቼ፣ መቅናት አስፈላጊ አይደለም እላችኋለሁኝ። እና ይሄን የመሰለ ቡና አፍልተናል። የወጣው ዲፍ በዛ ላይ ደግሞ ሲደርቅ ስትሉት ሲሄድ በቃ ምን ልበላችሁ የሌለ ይሆናል ማለት ነው። እና ይሄን ይመስላል ኢንሻአላህ። ከወደዳችሁት share፣ like፣ subscribe አድርጉ፣ አበረታቱኝ። Subscribe ብታደርጉ ሁሌም የምሰራቸው ይደርሷችኋል አዳዲስ ነገሮች እላችኋለሁኝ። አገራችንንም እስቲ ሰላም ይውረድ፣ እስቲ ሰላም አላህ አድርግልን ሀገራችንንም ዱአ አድርጉ ውዶቼ። ያ ረቢ አላህ እንዲያው ከፖለቲከኛ አላህ ይጠብቃት ሀገራችንን። አላህ በቃ ይበለው ያ ረቢ ኢንሻአላህ። እንዲያው አላህዬ እንጃ ምን እንደምላችሁ በጣም አሳስቦናልና ለሀገራችን ለኢትዮጵያ ዱአ አድርጉላት። ኢትዮጵያ የለችም ማለት እኛም የለንም። ወላሂ ለፍተን ለፍተን ስንት እህቶቻችን ለፍተው ለፍተው እንዲሁ እየቀሩ ነው ያሉትና አላህ ሀገራችንን ሰላም አድርጎልን በሀገራችን አላህ ይሰብስበን ኢንሻአላህ ያ ረብ። ቤተሰብም ሳይዘነጥል ሳይጎነጥል ማለት ነው ውዶቼ። እና በዚሁ እሰናበታችኋለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።